እዝ መስርተናል። ካፒቴን መቶ አለቃ ማስረሻ ሰጤ ስሏችሁ እንደነበረ፣ ስለዚህ እሱን አስመልክቶ የአማራ ህዝባዊ ሰራዊት ጎጃም እዝ የአቋም መግለጫ ወጥቷል። እሱን የአቋም መግለጫ በቀጥታ ወደ እናንተ አነብላችኋለሁ ማለት ነው። የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ምስረታን አስመልክቶ የተሰጠ የአቋም መግለጫ። በኢትዮጵያ የጎሳ ፖለቲካ መቀንቀን ከጀመረበት ጊዜ ጀምሮ እኛ አማሮች በሐሰት በጨቋኝነት ስንወነጀል ቆይተናል። ከ1966 ዓመተ ምህረት ጀምሮ ባለፉት 50 ዓመታት ደግሞ ከውንጀላም በዘለለ በፖለቲካ መድረክ ሲገለባበጥ የቆየው ዶሴ የፖለቲካ ፍርድ አግኝቷል። ይሄውም አማራ ከሌሎች ነባር ኢትዮጵያውያን ጋር በመሆን በመሰረታት ሀገሩ ባይተዋር ብሎም ተሳዳጅ እንዲሆን ማድረግ ነው። በዚህ ፊውዳል እየተባለ የፖለቲካ ስልጣን ተካፋይ እንዳይሆን እና የምጣኔ ሀብት ተጠቃሚ እንዳይሆን ተደርጓል። ከዚህም ባሻገር በዓለማዊም ሆነ በመንፈሳዊ ዘርፍ የተራቀቁ ሊቃውንት እየተመረጡ በነሲብ ተገድለውብናል። ሃይማኖቱ በግላጭ ባህሉና ታሪኩ ደግሞ በስውር እንዲጠፋ ተሰርቶበታል። የ17 ዓመቱ እንቅስቃሴ በቀጣይ ስርዓት ነው ተባብሶ አምሃራ ትምክተኛ እየተባለ በነፃ አውጪዎች በይፋ በጅምላ ይጨፈጨፍ ጀመረ። ጭፍጨፋውን ለማስቆም እንቁ የአማራ ልጆች ሰማዕት ሆነዋል። ከመጋቢት 20 2010 ዓመተ ምህረት ወዲህ ደግሞ ነፍጠኛ እየተባለ በጅምላ ተጨፍጭፎ እስላም ክርስቲያን ሳይባል በአንድ ጉድጓድ በጅምላ መቀበሩ ቀጥሏል። አማራ በኦሮሞማዎች ስርዓት የመንግስት መዋቅር በመጠቀም የዘር ፍጅት እየተፈጸመበት ይገኛል። በዚህም በተለይ ባለፉት 4 ዓመታት በመቶ ሺዎች የሚቆጠሩ አማሮች በብሔራቸው ብቻ ተነጥለው በጅምላ ተገድለዋል። ከወለጋና ምዕራብ ሸዋ ብቻ ሚሊዮን አማሮች ተፈናቅለዋል። በመሆኑም በትጥቅ ትግል ራስን ከመከላከል የዘለለ አማራጭ ባለመገኘቱ የአማራ ፋኖ ከስርዓቱ ጋር እየተዋጋ ይገኛል። ካፒቴን መቶ አለቃ ማስረሻ ሰጤን ጨምሮ እኛ የአማራ ፋኖ ህዝባዊ ሰራዊት መስራች ፋኖዎች ትግሉ ወደ ሽምቅ ውጊያ ብሎም መስመራዊ ውጊያ እንዲያደርግ በማድረግ ስንሰራ ቆይተናል። ከሐምሌ 20 ቀን 2015 ዓመተ ምህረት ጀምሮ ደግሞ ከሰራዊታችን ጋር በመሆን ጠላትን እየተዋጋን እንገኛለን። በመሆኑም ትግላችን የያዘውን መደበኛ ድርጅታዊ አካሄድ አሳድጎ መጓዝ ያለበት በመሆኑ ቀደም ብለው የተደራጁ ብርጌዶቻችንን በአንድ ማዕከል በማሰባሰብ እዙን መስርተናል። እዙ እንደ ከዚህ ቀደሙ ሁሉ በታላቁ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ሰራዊት አካል ሲሆን በጎንደር፣ በወሎ ቤተ አማራና በሸዋ እየተዋጉ ካሉ ወንድሞቻችን ጋር እጅና ጓንት ሆኖ በህብረት ይታገላል። በሁሉም የአማራ ጠቅላይ ግዛቶች የምንገኝ ፋኖዎች ፊታችንን በህብረት ወደ አዲስ አበባ እንድናዞር ብሎም ቤተ መንግስቱን እንድንቆጣጠር የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ አበክሮ ይሰራል። ራዕያችን የአማራን በህይወት የመኖር መብት ማረጋገጥ ብሎም ህዝባችንን እንደ ሌሎች ኢትዮጵያውያን ሁሉ ከቁጥሩ ተመጣጣኝ የፖለቲካ ውክልና እንዲያገኝ፣ ከሀገሪቷ ሀብት ፍትሃዊ ተጠቃሚ እንዲሆን ማድረግና ማህበራዊ መገለል እንዳይፈጸምበት ማስቻል ነው። የኢትዮጵያን የግዛት ተነጣጣይ ማረጋገጥ ነው። ተልዕኳችን የአገዛዙን ሰራዊት ድል አድርጎ 4 ኪሎ እምዬ ምኒልክ ቤተ መንግስት ዳግም መቆጣጠር ነው። ይህንን ለማሳካት ተስፈኛ ብአዴኖችና ከተስፈኛ ብአዴኖች በስተቀር ሁሉም አማራ ወታደራዊ፣ ፖለቲካዊና ሌሎች ትብብሮችን ማድረግ ይገባዋል። በመሆኑም ከዚህ ቀደም በየአውደ ውጊያዎች ስናደርጋቸው የነበሩ ቀጠናዊ ትስስሮችን አጠናክረን በአንድነት ለጋራ ዓላማ ወደ ጋራ ቤታችን እንገሰግሳለን። በዚህም መሰረት ብዙ ኃላፊነቶችን ወስደው የሚሰሩ አመራሮችን የሰየመ ሲሆን ካፒቴን መቶ አለቃ ማስረሻ ሰጤ የእዙ ዋና አዛዥ ተደርገው ተሰይመዋል። እዙ ዶክተር እንዳላማው ጤናው የእዙ ምክትልና የሰው ኃይል አስተዳደር፣ ኢንጂነር አሻግሬ ባዬ የእዙ ስራ አስፈጻሚና አደረጃጀት ጉዳዮች ኃላፊ፣ ኢንጂነር ከፍያለ አለሙ የእዙ ስራ አስፈጻሚና ፋይናንስ ኃላፊ፣ ሻለቃ ደስታ ይበልጤ የእዙ ምክትል ዘመቻ መምሪያ በማድረግ የሰየመ ሲሆን ሌሎች የስራ ኃላፊነት ቦታዎችን አስፈላጊ በሆነ ጊዜ የምንገልጽ ይሆናል። መነሻችን አማራ፣ መድረሻችን የኢትዮጵያ አንድነት። ግንቦት 1 ቀን 2016 ዓመተ ምህረት ጎጃም ኢትዮጵያ። አመሰግናለሁ።
እሺ፣ እናመሰግናለን። ያው ብዙ የቅድም በነገርኳችሁ መሰረት ብርጌድ ያለው ወደ ክፍለ ጦር፣ ክፍለ ጦር ያለው ወደ እዝ ነው የሚሄደው ብያችኋለሁኝ። እዙ ላይ ደግሞ ከሁሉም አካባቢ፣ ከሁሉም የጎጃም አካባቢዎች የተዋቀረ የአመራርነት ስምሪት ነው ያለው። ስለዚህ አንዳንዶቹን ለራሳቸው ደህንነት ስንል የምንገልጻቸው ነው የሚሆነው። ምክንያቱም ቀደም ብሎ በተመሰረተው እዝ ውስጥ ስራ አስፈጻሚና አመራር ስለሆኑ ማለት ነው። እና ያ አካሄድ በተለያዩ መንገዶች comfort አልሰጠንም። የህዝብን ትግልም ደግሞ በታሰበለት እቅድ ልክ ማስኬድ አልቻለም ብለው ያሰቡ ወንድሞቻችን ወደዚህ ተቀላቅለዋል። የስራ አስፈጻሚው አባል እና አንዳንድ ኃላፊነቶችን ይዘዋል። ስለዚህ እነሱን አስፈላጊ በሆነ ጊዜ ስንል እነሱ ይመቸናል በሚሉ ሰዓት ራሳቸውን ይፋ ያደርጋሉ። ብርጌዶቻቸውም ጭምር ማለት ነው። ክፍለ ጦሮችም አሉ። ክፍለ ጦራቸውን አሳምነው በስራ አስፈጻሚ ደረጃ በዚያ ደረጃ ያለው አካሄድ ለመታገያ ምቹ ሆኖ አላገኘነውም ብለው ከመረጡ እና ይህን አማራጭ ከመረጡ፣ ካሳመኑና ካመኑ በኋላ በራሳቸው መንገድ ይገልጻሉ በሚል ነው።
የማመሰግነው ወግደረስ፣ እንግዲህ አንተ በቦታውም ላይ ሆነ ይህን ሁኔታ ስለምታይ ሰቆቃውን ለዛ እኔን ጥያቄ ያነሳውልህ እንደው ካገኘው ሀይቀር በዛ ጎጃም አካባቢ በቅርበት ነው ያለሁና በአጠቃላይ እንደው ያሉት መረጃዎችን ከየአካባቢው የምትሰበስቡበትም ሁኔታ አለ። የአማራ ህዝባዊ ሰራዊት አለው የለውም፣ ምንም ሰራዊት የለውም የሚባሉ አንዳንድ መረጃዎች አሉ። እንደው የሁሉንም አካባቢዎች እሱን አንደኛ ነገር ሆኖ፣ ሁለተኛው ደግሞ የአማራ ህዝባዊ ሰራዊት በጎጃም በካፒቴን ማስረሻ ሰጤ የሚመራም እዝ መመስረቱን ሰምተናል። እሱን ሰፋ ባለ መረጃ የምንመጣበት ይሆናል። ሌሎች ሌሎች ጉዳዮችን ሁሉ አጠናክረን እንደ በአጠቃላይ ያለውን ሁኔታ እሱን በተመለከተ በቦታው ላይ ስላለ እንደው ስለ እሱን በተመለከተ አጭር መረጃ ብትሰጠን።
እሺ፣ ከዛ በፊት ምናልባት ጄሪ በዚህ በቢቡኝ ወረዳ ዲጎጽዮን ከተማ አካባቢ እዛው አዲስ የሚባል የሚሊሻ አመራር የነበረ ከተማ ድረስ በመግባት ፋኖች በሽጉጥ ገለው ወጥተዋል። ዛሬ እዛው ከተማ፣ በነገራችን ላይ እቺ ከተማ በዚህ በጠላት ቁጥጥር ስር ነው ያለችው ለጊዜው። ይሁን እንጂ በጠላት ቁጥጥር ስርም ሆና ይህንን አዲስ የሚባል የሚሊሻ ዋና አመራር ገለው ወጥተዋል። ከሰሞኑን ዓመት በዓሉን አስመልክቶ በተለያዩ አካባቢዎች በጎጃም ቀጠናዎች ይሄ ከድተው የገቡ ደንቆሮ ሚሊሻዎች በገጠር አካባቢ በሚገኙ ማህበረሰቦች ማነው ቤተሰቦቻቸው ጋር እየሄዱ በድብቅ ማታም ሌሊትም እንዲህ እየወጡ በዓል አክብረን እንመለሳለን ሲሉ እጅ ከፈንጅ ተይዘው አሁንም በዋብር ከተማ እንዲሁም በሌሎች አካባቢዎች በመርጦ ለማርያም፣ በጎንቻ በቁጥጥር ስር እንደሚገኙ ለማወቅ ችያለሁ። ጄሪ፣ በዚህ በጎጃም ቀጠና ያው ከሰሞኑን በዓሉን አስመልክቶ ምናልባት እየከዳ የሚወጣ ሰራዊት አባል፣ የሚወጣ የመከላከያ ሰራዊት አባል የአድማ ብተናና ሚሊሻዎች ካልሆኑ በስተቀረ ያን ያህል ጠንከር ያለ ውጊያ በዚህ በ4 በ3 ቀን ውስጥ አልተካሄደም። ነገር ግን ሰራዊቱ መክዳቱን አጠናክረው ቀጥሏል። ወደ አነሳሽልኝ ጥያቄ ስመጣ ኢየሩስ፣ እንግዲህ ለአማራ ሕዝብ ባለፉት 11 ወራት ከዛም በፊት በርካታ አደረጃጀቶች እንደነበሩ እናውቃለን። እነዚህ አደረጃጀቶች ከጊዜ ወደ ጊዜ እየተሰበሰቡ ወደ አንድ ወደ ጥቅል እየመጡ አንድ እየሆኑ የመጡበትም ሁኔታ አለ። እንደገና ደግሞ በተለይ ምድር ላይ ልክ እንደኛ ህይወታቸውን አሳልፈው ለመስጠት ጫካ ውለው እያደሩ፣ በረሃ ውለው እያደሩ የአማራ ፋኖን እያደራጁ፣ እያሰለጠኑ፣ እያስታጠቁ፣ ፖለቲካዊ ግንዛቤ እየፈጠሩ በአመራርነትም ደረጃ መሪነት እየሰጡ ያሉ በርካታ አመራሮች በአራቱም የአማራ አጽመ ርስቶች ወይም ጠቅላይ ግዛቶች እንዳሉ ይታወቃል። ልክ እንደዚህ ሁሉ በጎጃምም እንግዲህ ላለፉት 11 ወራት በርካታ አደረጃጀቶች እንደነበረ ይታወሳል። በዋናነት የአማራ ህዝባዊ ኃይል አሁን ከስሞ ወደ አማራ ፋኖ በጎጃም የሚል ከእዙ ጋር አንድ ሆኖ መምጣቱ ይታወቃል። ከዛ በፊትም የአማራ ፋኖ ህዝባዊ ግንባር የሚል በታላቁ እስክንድር ነጋ እንዲሁ የሚመራ ድርጅት ነበረ በሀገር ቤት። እንዲሁም እሱ ከስሞ እንደምናስታውሰው በተለይ አርበኛ ፋኖ ዘመነ ካሴና ታላቁ እስክንድር ነጋ በመሆን በዋሽንግተን ዲሲ እናንተም ታስታውሱት ይሆናል የአማራ ፋኖ ህዝባዊ ሰራዊት የሚል በጋራ መስርተው እንደነበረ እንደ አንድ የሚዲያ አካል እኔም ሜዳ ላይ እንደሚታገል አካል አውቃለሁኝ። ከዛ በኋላ ግን ያው በተለያዩ እንግዲህ ለጊዜው እነሱ በተለያዩ ሚዲያዎች ላይ ስለገለጿቸው ምክንያቶቻቸውን በዚህ በዚህ ምክንያት በዚህ በዚህ ምክንያት እነዚህን አደረጃጀቶች እንዲህ የሚባል ቡድን ይሄ ግለሰብ ለቆ ወጥቷል፣ ገሌ ቀጥሏል የሚባሉ ነገሮችን በደንብ እናውቃለን፣ እንረዳለን። ዞሮ ዞሮ ግን የአማራ ፋኖ ህዝባዊ ሰራዊት የሚል በታላቁ እስክንድር ነጋ የሚመራ በተለይ በሸዋ፣ በጎንደር፣ በወሎ በርካታ የሰራዊት አባላትና አደረጃጀቶች ያሉት እንደነበረ እናውቃለን። እዚህ ጎጃም ላይም ታላቁ እስክንድር ነጋ በተለይ ከእነ አርበኛ ዘመነ ካሴ ጋር በመሆን በፊት መጀመሪያ አካባቢ ትልልቅ ስራዎችንና አደረጃጀቶችን እንደሰሩ እናውቃለን። በይፋ አንዳንድ ቅሬታዎች ወደ ሚዲያ ከመውጣታቸው በፊት ማለት ነው። ስለዚህ የአማራ ፋኖ ህዝባዊ ሰራዊት የሚለው አደረጃጀት በዚህ በጎጃም ቀጠናም መኖሩን በተለይ ከዚህ በፊት አውቃለሁኝ። በትላንትናው ዕለት ደግሞ በተለይ በቀን 01/09/2016 ዓመተ ምህረት የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የሚል ካፒቴን ማስረሻ ሰጤን በዋና ሰብሳቢነት በመምረጥ እንዲሁም የእዙ ምክትልና የሰው ኃይል አስተዳደር ዶክተር እንዳላማው ጤናውን በማድረግ በተለይ የእዙ የአደረጃጀት ጉዳይ ኃላፊ አሻግሬ ባየን በማድረግ እንዲሁም ኢንጂነር ከፋለ አለሙን ፋይናንስ በማድረግ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የሚል መመስረቱን ከሰብሳቢው ለማወቅ ችያለሁኝ። ይሄ አደረጃጀት በፊት ነበረ። ነገር ግን የአማራ ፋኖ በጎጃም በሚለው መዋቅር ውስጥ ይንቀሳቀስ እንደነበረ ገልጸውልኛል። ዞሮ ዞሮ ግን በተለይ በአንዳንድ ሁኔታዎች በአንዳንድ አስገዳጅ ምክንያቶች ጠይቄው ነበረ ካፕቴን ማስረሻ ሰጤን እንደ ሚዲያ ደውዬ በአንዳንድ አስገዳጅ ሁኔታዎች በተለይ ከሌሎች ከወሎ ከጎንደርና ከሸዋ አንድነቶችን በእዝ ደረጃ መስርተን የአማራ ብሔራዊ ኃይል ለመመስረት በአፋጣኝ ስለሚያስፈልግ ይህንን የአማራ ፋኖ ህዝባዊ ሰራዊት የሚለውን በጎጃም እዝ አቋቁመናል። እንዲሁም የፋይናንስ ስርጭትን በተመለከተ ፍትሐዊና ተጠያቂነት የሰፈነበት እንዲሆን እንዲሁ ይህንን አደረጃጀት መስርተናል። በተለይ በጎጃም ባለው ፋኖ ደግሞ ከጎጃም ፋኖ ጋራ ያሉ አንድነቶች ተጠናክረው እንዲቀጥሉ እነዚህ አደረጃጀቶች በይፋ መውጣት አለባቸው ብለን ስላመንን ይህንን መስርተን ይፋ አድርገናል የሚል መግለጫ ወይም ሀሳብ ዛሬ አስቀምጦልኛል። ከዚህ ጋር ተያይዞ በተለይ ከአማራ ፋኖ በጎጃም ካሉ አመራሮች ጋራም ያለው ሁኔታ ለመጠየቅ ሞክሬያለሁኝ። ንግግር እያደረጉ እንደሆነ ከዚህ በፊትም ከፍተኛ በጠረጴዛ ዙሪያ ንግግሮችን እያደረጉ እንደሆነ ገልጾልኛል። ይሄ ንግግር ዛሬም ቀጥሎ እንደሚገኝ ነገ ከነገ ወዲያም ምናልባት ይሄ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የሚል ይመስረት እንጂ ከሌሎች የጎጃም ወንድሞቻችን ጋራ ጠንካራ ንግግሮችን፣ ውይይቶችን እያካሄድን ስለምንገኝ ምናልባት የተጠናከረ ሀሳብ ገልጾልኛል።